በዚህ ወቅት ላይ የዚህ መመለስ ደግሞ ትልቁ ፋይዳ ለሀገራችን፣ ህዝቡ በምንም ምክንያት ቅርስ ከቦታው ሲንቀሳቀስ ያንን ለሚመለከተው አካል ወረዳ ደረጃ ሊሆን ይችላል፣ ዞን ደረጃ ሊሆን ይችላል፣ ክልል ሊሆን ይችላል፣ ለእኛም ሊሆን ይችላል፣ ለጸጥታ አካላትም ሊሆን ይችላል። ያንን እንትን አድርጎ እንደው የበኩሉን አስተዋጽኦ እንዲወጣ፣ ሁለተኛ ምንም ይሁን ምን ቅርሳችንን መንከባከብ እንዳለብን፣ ከዚህ በፊት ያሉ የታሪክ አጋጣሚዎች ለቅርስ መጥፋት ወደ ውጭ መውጣት ምክንያት ሆነዋል። አሁንም ደግሞ ያ እንዳይደገም ትልቅ ስራ የመስራቱን ነገር በዛ ትልቅ ፋይዳ ይኖረዋል ብለን እናስባለን። በጎ አሳቢ ኢትዮጵያውያንና ቅርስ በእጃቸው ላይ ያሉ ውጭ ሀገር ያሉ ሰዎችን ደግሞ እንደዚህው አርአያ ሆኖ ያላቸውን እንዲለግሱ።
ይሄ በነበረበት በታሪክ ጥሩ ገጽታ ነው። የተወሰዱ ሀብቶቻችንን እያስመለስን ግን እነዚህን ሀብቶች ደግሞ ወደ ገንዘብ መቀየር፣ ቱሪዝም ትልቁ ሀብት ነው። በኢትዮጵያ ብዙ የቱሪስት መስህብ የሚሆኑ ሀብቶች አሉ። ውጭ ያለው ሲመጣ እዚህ ያለውን ገጽታ የበለጠ ያሻሽላል። አሁን እየሰራን ያለ ነው። አጠንክረን እንሰራለን። ጎን ለጎን ቅርሶቻችንን እያስመለስን የገጽታ ግንባታ እያደረግን ይሄንን እርግብ ይዞልን የመጣውን መስቀል መሰረት አድርገን ወደ ሰላም እጃችንን እንዘርጋ።
ኢትዮጵያዊነትን ያስተባብራል። በሌላ በኩል ሌሎችም የእስልምናም ሆነ የሌሎቹ ሃይማኖት ተከታዮችም የሀገራቸው ታሪክ አካል በመሆኑ ይህ መስቀል የነበረበት ዘመንና የተለያዩ የኢትዮጵያ ሃይማኖቶች tolerance የታየበትና ኢትዮጵያን survive ያደረገበት በመሆኑ የዚህ መምጣት ለሁሉም ደግሞ የራሱ ንብረት ነው።